እያንዳንዱ ቦታ ብትሄዱ ሳውዲም ሆነ ኢትዮጵያም ሆነ ዱባይም ሆነ አረብ ሀገራቶች ጠቅላላ የሚጎዱት የኩላሊት በሽተኛ፣ የዲስክ መንሸራተት፣ የጭንቅላት በሽተኛ፣ ሰውነቷ ያለቀው፣ ከፀጉሯ ያለቀው፣ እንደገና በሽተኛ የሆነችው፣ የምትበሳጨው፣ የምትሰቃየው፣ ሁሉ ነገር የሚደርሰው የምትጎዳው ሴቷ ናት እንጂ ወንዱ አይደለም። በየቦታው ብትሄዱ ለዚህ ሁሉ ችግር ተጋላጭ እየሆነች ያለችው፣ ጥቃቱም እየበዛ ያለው ሴቷ ላይ ነው እንጂ ወንዱ ላይ አይደለም።
ሌላ ጋር እንደምትባልግ ሳዑዲ አረቢያ አውቃለሁኝ። ሌላ ወንድ ጋር ብልግና እንዳደረገች አውቃለሁኝ። እኔ እኮ ነይ ቶሎ ስላት ለምን እንደማትመጣ ግራ ገብቶኝ ነበር። ለካ ሌላ አግብታ ነው እንዴ ምናምን፣ በቃ እሷ ሌላ ወንድ ጋር እንደምታወራ፣ ሌላ ጋር እንደምትባልግ ምናምን እንደዛ ነው የሚያስባት ማለት ነው። ስማ አልኩት፣ ይሄ የአንተ ስራ ሊሆን ይችላል። በነገራችሁ ላይ እሷ እዚህ እያለች እሱ በጣም ነው
የት ያለሽ መሰለሽ? አረብ ሀገር ቆሻሻ አጣቢ እንጂ ማን ስለሆንሽ ልለማመጥሽ? ምንሽ ቀረብኝ ብዬ ምንስ አግኝቼ ትሽ ቅጥረኛ ቡሽ።
ከእሱ ጋር እንዴት ነው የምኖረው? አስባችሁታል? እናታችሁን ጠልቶ እናንተን ሲወድ ለእናትሽ እንደዚህ አታድርጊ፣ ለእናትሽ እንደዚህ ብር እየላክሽ፣ ለእነዚህ እናትሽ እንደዚህ እያደረግሽላት፣ እንደዚህ እየሰራሽላት፣ ብር እየላክሽላት፣ ለእኔ አትልኪ፣ ለእኔ እንደዚህ አታደርጊ እያለ እኔ እዚህ በስልክ ደውላ ሲጨቃጨቁ ሁሉ ይሰማ ነበር። እናቷ ጋር የሆነ ጥላቻ ነገር ልጁ አለበት። ምን እንዳለበት አላውቅም። እናት እናት ናት እንግዲህ ሲሆን እንደውም እናቷ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላ። እና ዛሬ መጥቻለሁኝ። እሱም ምንድን ነው፣ በእህታችን በእማማ ጨቤ ሰሞኑን በተፈጠረው ነገር ማለት ነው፣ በተፈጠረው ጸብ እና እዚህ ጋር እኔ ማለት የምፈልገው ነገር ማለቴ አሁን ለምሳሌ የኢክራም ጸብ፣ አሁን ኢክራም social media ስለምትጠቀም ወይም ደግሞ በቃ የሚዲያ ሰው ስለሆነች ወደ ውጭ ወጣ እንጂ የተጣላችበት ምክንያት የህይወቷ ጉዳይ ወደ ሚዲያ ወጣ እንጂ ብዙዎቹ እያንዳንዱ ቤት ብትሄዱ፣ እያንዳንዱ ቤት ማለት ነው ያለው እሳት ያለው ፍም ታውቁታላችሁ። ሁሉም ሰው ተመችቶት ደልቶት አይደለም የሚኖረው እዚህ ጋር ማለት ነው። ባልና ሚስት አብረው ይኑሩ ስደት ላይ ያው ነው፣ እያየነው ነው። እንደገና ደግሞ ሚስትየው ስደት ሆና ባልየው ደግሞ ኢትዮጵያም ይሁን ያው ነው። እንደሰማችሁት እንግዲህ ቢኒያምም በድሮ ማንነቷ በድሮ በቲክቶክ ላይ በምታወራቸው ነገሮች ምናምን ነው የተቀየመው። እሱም ቪዲዮ ምናምን አሳይተውት ነው እየተባለ ያለው። እሷም ተናግራለች። ያንን ያልኩት ደግሞ እንድፈምስ ነው ብላለች። እንድፈምስ ነው እንጂ ውስጤ ላይ ያለው እኔ ነኝ የማውቀው ብላለች። በእርግጥ ሴት ልጅ የፈለገም ነገር ሽፍታም ብትሆን ምንም ብትሆን ማለት ነው፣ ለምሳሌ ነው የምላችሁ፣ ኢክራም እንደዛ ናት ሳይሆን ሴት ልጅ የፈለገም ዘላይ ብትሆን ምንም ብትሆን አንዴ ትዳሯ ውስጥ ከገባች ገባች ነው በቃ። ቤቴ፣ ትዳሬ፣ ኑሮዬ ነው። ስትወልድም ደግሞ የትኛውን ቦርሳ፣ የትኛውን ጫማ ለልጄ፣ የትኛው ትምህርት ቤት ይግባ፣ ቁርሱ ምኑ፣ በቃ ይሄ ጠረኮ የሰራው ምን አነሰ ምን የለም ይሄ ያለቀ እንደዚህ በሱ ነው በቃ ሴቷ ማለት ነው። ከወንዱ ይልቅ ሴቷ ናት እዚህ ጋር ሁሉን ነገር የቤቱ እመቤት ናት። እንግዲህ እንደገናም ደግሞ አትዘልም፣ ሌላ ቦታም አትሄድም። ሂጂም ብትሏት አትሄድ ወደ ሌላ። አንድ የትዳሯ ላይ ከገባች ተመቻትም አልተመቻትም አንገቷን ደፍታ ነው የምትኖረው። ምናልባት ሲበዛባቸው አሁን እንደ ኢክሩ፣ ኢክሩም ደግሞ ያልተቋቋመችው በፊት ይኸው ከመጀመሪያም ጀምሮ ሰላም የለንም እያለች ነው። ከመጀመሪያውም ጀምሮ ሰላም ከሌላቸው፣ ስለዚህ አሁን ደግሞ መቋቋም ስላቃታት ነው። ያ ደግሞ መቋቋም ያቃታት ያው ሴት ልጅ እርግዝና ላይ ስትሆን ደግሞ ብዙዎቻችሁ የወለዳችሁ በተለይ ታውቁታላችሁ። ያልወለዳችሁም ደግሞ እንደዚህ ጎግል ላይ ዩቱብም ላይ በቃ እንትን ሚዲያ ላይ ታውቁታላችሁ ያለውን ነገር፣ መቼም አናቅም አትበሉ፣ እርግጠኛ ነኝ ታውቁታላችሁ። ሴት ልጅ እርግዝና ላይ ስትሆን በሆነ ባልሆነው ነገር ትንሽዬ ነገር እንኳን ቁጣ ቁጣ ነው የሚላት፣ የምትበሳጨው። እንደገና በሆነ ባልሆነው ነገር ነው የምትቆጣው። በቃ ይቀያየራል ጸባዩዋ የሴት ልጅ ማለት ነው። እኔ የመሰለኝ አሁን እርግዝና በፊትም ጀምሮ ጸብ ላይ ስለሆኑ አሁን ደግሞ እርግዝና ላይ ስላለች፣ ያው እርግዝና ላይ ሲኮን ለብዙ ነገሮች ያው ውስጣችን ስስ ነው የሚሆነው፣ አይቋቋምም። አንድ ሰው የሆነ ነገር ቢል ያው ያለቅሳሉ ነው፣ ብዙ ሰዎች ያለቅሳሉ፣ ይበሳጫሉ። መጨረሻ የሰው ጠረን ሁላ የሚጠሉ አሉ። እንደገና ከሰው ጋር የማይስማሙ፣ እንደገና ትንሽዬ ነገር ሲባሉ በቃ ወዲያው ሆድ ይብሳቸዋል፣ ያለቅሳሉ። እያየነው ነው፣ እንደዛ ነው። ለምን እኔ አይቼዋለሁኝ ጓደኛዬ ላይ ማለት ነው። እና እንደዛ ስለሆነ መቋቋም አቅቷት ሊሆን ይችላል። በፊት ተቋቁማ እየኖረች አሁን ደግሞ እርግዝና ላይ ስለሆነች መቋቋም አቅቷት ሊሆን ይችላል። እንደዛም ስለሆነ ነው አሁን እንደዚህ የተለያዩት። ግን የእሷ ሚዲያ ላይ ስለወጣ ነው እንጂ ብዙ ቦታም ብትሄዱ ለእናትሽ ብር ሰጠሽ ነው ሚላት፣ ለቤተሰቦችሽ ላክሽ፣ መጨረሻ ከሷ አልፎ ቤተሰቦቿን ነው የሚጠምደው፣ ከቤተሰቦቿ ጋር ነው ጸቡ። እያየነው ነው እዚህ ማለት ነው። ደግሞ ሁላችሁም ሴቶቹ ታውቁታላችሁ። እርግጠኛ ነኝ ከስንት አንዶቹ ነው ደስተኛ ሆነው የሚኖሩት በህይወታቸው ላይ እንጂ ብዙዎቹ የዚህ እንደ ኢክሩ ማለት ነው የዚህ ችግር ተጋላጮች ናቸው። ብዙዎቹ ከ100ው 5%ኡ ምናልባት ትዳሩ ላይ ደስተኛ ሆኖ ሊኖር ይችላል። ብዙዎቹ እዚህም ይኖር ባሏ እዛም ይኖር፣ በተለይ ደግሞ አገር ደግሞ ከሆኑ ምንድን ነው የሚሉት? ኢትዮጵያ ከሆነ በተለይ እንደው እዚህ ያሉት አብረው የሚጣሉት በብር ነገር ምናምን ነው። ኢትዮጵያ ደግሞ ያለው ቁጭ ብሎ ስንት ወሯ እንደሆነ ይመዘግባል፣ ስንት ቀን እንደሰራች ይመዘግባል። እዚህ ስራ ትፍታ፣ ስራ ይኑር፣ ስራ አይኑር፣ ጠፍተው የሚሰሩ ደግሞ የቤት ኪራይ አለ፣ ቅባት፣ ሻምፖ የሚባል ነገር አለ። የየራሳችን ወጪ መቼም ሴቶቹ ብዙ ነገሮችን ኮስሞቲክሶችን እንጠቀማለን። እነሱ እነሱ ነገሮች አሉ፣ ልብስ አለ። ብዙዎቹ በአሁን ሰዓት ጠፍተው ነው የሚሰሩት። እዛ እንትን ቤት የሚሰራ ሰው የለም በአሁን ሰዓት። እና ያ ሁሉ አለ፣ የቤት ኪራይ የሚባል አለ። እሱን እሱን አያውቁም። ኢትዮጵያ ካለ ባሏ እሱን እሱን አያውቅምም። በቃ እሱ የሚመዘግበው የሚደምረው 2 ወሯ ነው 2000፣ 4 ወሯ ነው 4000፣ 3 ወሯ ነው 6000 ነው። በቃ እንደዛ ነው የሚደምሩት ማለት ነው። 2 ወሯ ነው 4000 እንደዛ ነው በቃ የሚደምሩትም calculate የሚያደርጉት እንጂ እዚህ ያለውን ነገር ወጪ አይ እንትን አይሉትም አይደምሩትምም። ቁጭ ብለው እዛ እየቃሙ እየጨፈሩ ያረፍዳሉ። ከዛ በምርቃና ሰዓት ደግሞ ወደዚህ ወደ ሚስትየው ጋር ይደውላል። እድሜ ላይ ኢሞ ደውሎ እሷን ጠሽ ማድረግ ነው በቃ። እንደዚህ እንደዚህ ነው፣ ካልመጣሽ ፈታሻለሁ፣ ካልመጣሽ እንደዚህ ነው። ስልክ ደግሞ online ያለው መኖር ኦንላይን እንኳን ይኑር አይኑር የማያውቁ ናቸው። ገባችሁ? አንዷ እዚህ ያለችዋ ሚስትየው በተለይ ወደ ገጠር አካባቢ ማለት ነው፣ ወደ እኛ ብትሄዱ መደበቅ አይደለም። እኔ ለምን ደብቃለሁ? እና መቼም የሚዲያ ሰው የዋህ ነው አላልኳችሁ? እና ማለት ነው ወደኛ ወደ ገጠር ብትሄዱ ኦንላይን ትኑር አትኑር የሚያውቁት ነገር የለም። በቃ ዝም ብሎ መደወል ነው መደወል ነው። እኔ ስለማውቀው ነው ወላሂ ስለማያቸው ነው የሚሰቃዩትን ልጆች። እና ዝም ብሎ መደወል መደወል ነው። ካላነሳችሁ በቃ እዛ ኢጃዛ ወጥታለች ነው፣ ዘር ማንዘሯ አይቀርም በስድብ። አያቷ ያበላቻት ምግብ ድሮ ከኢትዮጵያ ወደዚህ ሳትመጣ አያቷ ያበላቻት ምግብ ሆዷ ውስጥ እንዲወጣ ነው የሚያደርገው በስድቡ ማለት ነው። እና የሚያበሳጫት እንደዚህ እንደዚህ ነው።
ባልሆነ ቦታ ነው የምትልኪው ብሩን፣ አላቅሽም እንዴ፣ እንዴት ሆነሽ እንደምታመጪው፣ እዛ አግብታ ነው፣ እዛ እየወሰለተች ነው፣ እዛ እየማገጠችብኝ ነው፣ ትዳሬ ላይ ሌላ እዛ ትዳር ይዛ ነው። በቃ እንደዛ ነው። እነሱ ሁላቸውም ናቸው እንደዛ የሚሉት። አሁን ቢንያምም እንደዛ አለ የተባለው ይላሉ። ሁላቸውም ናቸው እንዳለ፣ ሁላቸውም ናቸው የሚሉት። ገባችሁ? እንዳለ እንዳለ የሚሉት እንደዛ ነው። ስልክ ካላነሳች ወይ ስራ ላይ ሆና ወይ ምን ላይ ሆና አለቀላት ነው በቃ። ዘር ማንዘሯ አይቀርም፣ እሷም አይቀርም። እሷም ደግሞ ሴቷም ደግሞ መና እዚህ ደግሞ በተለይ የሚረዳቸው ያጣሉ። ለቤተሰቦቻቸውም እሱ እንደዚህ ያለኝ፣ እሱ እንደዚህ ያለኝ ብሎ መናገር የሚከብዳቸው አሉ፣ ማይናገሩ አሉ። ችግራቸውን ለራሳቸው አምቀው ይዘው ከዛ የጭንቅላት በሽተኛ የሚሆኑ ብዙዎቹ አሉ። ታመው የሚተኙ አሉ። በዚህ በዚህ የተነሳ ማለት ነው። እና ሁላችንም ደግሞ ልንጠነቀቅ ይገባል። ግን ደግሞ እንደዛም ሆኖ እያለ ደግሞ አንዳንድ ቦታ ደግሞ ሲፋቱ ራሱ ምሳሌ ተጣልተው ቤት ይሰራሉ። እሷ እዚህ ሆና እሱ እዛ ሆኖ ቤት ይሰራሉ። ወይ በሱ መሬት ነው ወይ መሬቱ ተገዝቶ ይሆናል፣ ከተማ ላይ ቤት ይሰራሉ። እውነት ሴቷ በጣም እየተጎዳች ነው እዚህ ጋር ማለት ነው። ኢትዮጵያ ውስጥ ሕግም የለ፣ ሽማግሌም ዳኝ ብትሉት በትክክል አይዳኝም። ምድረም ሙሰኛ ሁላ ነው ማናቸውም ቢሆን ማለት ነው። ሕግም ብትሉ ሽማግሌም ብትሉ እዚህ ትሆንና ቤት ትሰራለች። እሷ ለፍታ 4 ዓመት 5 ዓመት ለፍታ ሰርታ ደክማ ትሰራለች ቤቱ። ከዛ እሱም ደግሞ በቃ በአሁን ሰዓት ደግሞ የመጣው ፋሽን በዚህ 2 ዓመት 3 ዓመት 4 ዓመት እሱ ኢትዮጵያ ነው፣ እሷ እዚህ ናት። ኒካ ይታሰራል። በቃ ሀላል ነው ይባላል። አዎ ሀላል ነው። ግን ደግሞ ብዙዎቻችሁ እየተሸወዳችሁ ነው። እዛ ሳትሄዱ ማግባት ስትፈልጉ የሚሆናችሁን አይታችሁ መርጣችሁ ማግባት ነው። ካልሆነ ደግሞ በቃ ጊዜው እስኪደርስ ቁጭ በሉ፣ ስሩ ስራችሁን፣ ብራችሁን ያዙ። አንቺ እዚህ ሆነሽ እሱ ኢትዮጵያ ሆኖ ኒካ ይታሰራል። ከዛ ብሩን አምጪ፣ ብሩን አምጪ፣ ብሩን አምጪ፣ ብሩን አምጪ ነው። እሱ ነው ዋና እዚህ ጋር ብዙዎቹን እያደማቸው እየጎዳቸው ያለው። እንደውም እዚህ ከአንቺ ጋር የሚለፋውን የቀን ስራ የሚሰራውን ብታገቢ ይሻልሻል። እንደውም ማለት ነው ኢትዮጵያ ኒካ ከምታስሪ እዚህ የዚህ ሀገርን አየር ኑሮውን ያወቀውን ያየውን ብታገቢ ይረዳሻል። ቢያንስ እንዴት ሆነሽ እንደምትሰሪ ይረዳሻል። ግን እሱ ኢትዮጵያ አንቺ እዚህ ሆነሽ ኒካ የምታስሩ ልጆች በራሳችሁ ላይ አንገታችሁ ላይ ገመድ እንደጠመጠማችሁ አስቡት። በቃ ገመድ አንገታችሁ ላይ ለመታነቅ ገመድ እንዳዘጋጃችሁ ነው። እና እንደዛ ይቀመጡና ከኢትዮጵያ ኒካ ይታሰራል። እሷ እዚህ ናት። ከዛም በኋላ ነው እንግዲህ መሻኪሉ ሁሉ የሚመጣው። ቤት ትሰራለች፣ በሱ ትልካለች፣ በዛ ትልካለች። በቃ ምን ትላለች፣ ምን ትላለች፣ መጨረሻ ላይ ሾጣ ያረጋታል። እሱም ደግሞ መጨረሻ ላይ ወንድ ልጅ ታውቁታላችሁ እንግዲህ የፈለገ የሚያክል እድሜው ቢሄድ ያገባል፣ ይወልዳል። ሴቷ ናት እንግዲህ እዚህ ጋር የምትጎዳው። ሁሉም ነገር እየጎዳት ያለው ሴቷ ናት የምትጎዳው። በወንዶች እየተጎዳች በጎን በጎን ደግሞ ህግ የሚባል ነገር የለም። በጎን ደግሞ ሽማግሌን ብትሉ እሱ ያበሳጫታል። እሷ ደግሞ አልፈልገውም ፍቱኝ ስትል ምንድነው የሚያደርጉት ሽማግሌዎቹ? ሁላችሁም ታውቁታላችሁ። እና ሽማግሌዎቹ ራሱ ቤቱን ለሱ ነው የሚሰጡት። ሰርታ ለፍታ ደክማ የሰራችውን ወይም ያመጣችውን ቤት ለሱ ነው የሚፈርዱት። እሱ ደግሞ ምን ይላል አውቆ እኔ አልፈታም ነው የሚሉት ኢትዮጵያ ላይ ያሉት ማለት ነው። ለምን ብር እንዳይጠየቅ የሚያሰቃያት የሚያበሳጫት እሱ ነው። ፍታ ሲባል ደግሞ ፍታኝ ስትለው እሷ ናት አልፈልግም ያለችው እኔ አላልኩም ይላል። አውቆ እኮ ነው። ለምን ብር እንዳይጠየቅ። ከዛ ሽማግሌውም አንቺ አልፈልግም እስካልሽ ድረስ በቃ ውሰጂ ነው። በሸሪያ ሀቅ ደግሞ የሚሄድ የለም እዛ ኢትዮጵያ ላይ። በሸሪያ ይሁን ተብሎ በሸሪያ የሚፋቱት ሄደው በሸሪያ ይሄ ይፈቀድለታል ወይ፣ ይሄ አይፈቀድለትም ወይ፣ ይሄ ያበለዋል፣ ይሄ አያበላውም ወይ፣ ይሄ እኔ ነኝ የሰራሁት፣ ይሄ እሱ ነው የሰራው፣ ይሄ እሱ ነበረ፣ ይሄ እሱ ችግሩ ይሄ ይሄ ነበረ ብለው እውነቱን አስረድተው እውነቱ በሀቃቸው የሚያፋቷቸው የለም። በቃ እሷ አልፈልግም ብላኛለች፣ እኔ እፈልጋታለሁ ነው የሚለው። የሚያበሳጫት ግን እሱ ነው። አሁን ቢኒ ጋር ብትሄዱ ለምሳሌ አያርገውና አላህ ያስታርቃቸው። ለምሳሌ ነው የምላችሁ ኢክራምና እንትና ኢክራምና ቢኒ ኒካቸው ይውረድ ቢባል፣ ይፋቱ ቢባል እዛ ላይ የሰራችው መሬቱንም ገዝታው ከሆነ በብሯ አይሰጣትም። እንደገና ምናልባት ልጁ ካለ የልጁ ድርሻ ተብሎ ከተቆረጠ እንጂ እሱ ነው ያበሳጫት። ስለዚህ ሀቁ የሚፈርድ ሰው የለም። ፍርድ ቤትም ብትሉ ሽማግሌም ብትሉ የለም። የሚፈርዱት ለማን ነው? በቃ እሷ ናት ጥላ የወጣችው፣ እሷ ናት አልፈልግም ያለችው፣ እሷ ናት ፍታኝ ያለችው። ስለዚህ እሷ ለፍታ ሰርታ ደክማ የሰበሰበችውን ንብረት የሚፈቅዱት ለማን ነው? ለሱ ነው የሚፈቅዱት። ለእሷ የለም። በቃ በዜሮ ነው የሚያስወጧት። እና ማለት የፈለኩት የኢክራም ጉዳይ social media ላይ ስለወጣ ነው እንጂ ብዙዎቻቸው የዚህ ችግር ተጋላጮች ናቸው። ብዙዎቻቸው የአእምሮ በሽተኛ ሆነዋል። ብዙዎቻቸው ከስተዋል፣ የሉም፣ ሰውነታቸው የለም፣ አልቀዋል። እነሱ የሚባል ነገር የለም። እንዳለ በብስጭት በስቃይ ማለት ነው። የሴቶቹ ጥቃት እየበዛ ነው። ሴቶቹም ደግሞ ልትነቁ ይገባል። መንቃት አለብን። ንቁ ብያለሁኝ፣ ተናግሬያለሁኝ። እያንዳንዱ ቦታ ሳውዲ ላይ እኔ አሁን ብዙ አመት ነው የተቀመጥኩት። እማየው ነገር በሙሉ እንዳለ ምታለቅሰው፣ ምታብደው፣ ጠሽ የሚያረጋት፣ ምትበሳጨው፣ እድሜዋ ያለቀው፣ ስጋዋ ያለቀው፣ ከለሯ የሄደው፣ ፀጉሯ ያለቀው፣ ሰውነቷ ያለቀው፣ በሽተኛ የሆነችው፣ የኩላሊት በሽተኛ፣ የዲስክ መንሸራተት፣ የልብ ምት፣ ምን የጭንቅላት በሽተኛ የሆነችው እንዳለ ወንዱ ሳይሆን ሴቷ ናት። ወንዱ ሳይሆን ሴቷ ናት። እውነቴን ነው የምላችሁ። እና የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። አላህ ሰላም ሀገራችን ሰላም አላህ ያርግልን። በያላችሁበት ሰላም ሁኑ። Bye bye።